ተነስተናል። አሁን ደግሞ ቅዱስ ቃሉን እንሰማለን። ወደ ቅዱስ ቃሉ ከመሄዳችን በፊት በጌታ ፍቅር የምጠይቃችሁ እስካሁን ለማንም share ያላረጋችሁ ይህንን የእግዚአብሔርን ቃል ይህንን የአምልኮ ጊዜ share እንድታደርጉ ዩቱብም ላይ ፌስቡክም ላይ በቀጥታ እየተሰራጨ ነው። Share አድርጉላቸው ለወገኖች። አብረን ጌታን እናምልከው። ጌታ በሚመለክበት ስፍራ፣ የእግዚአብሔር ቃል በእውነት በሚነገርበት፣ ሰዎችም በሰሙት በእግዚአብሔር ቃል በእውነት በሚኖሩበት በዚያ ስፍራ ሕይወት አለ ወገኖች። በዚያ ስፍራ ሰላም አለ። በዚያ ስፍራ በረከት አለ። ትልቁ ችግራችን፣ ትልቁ ውድቀታችን በእግዚአብሔር ቃል አለመመራታችን ነው። የእግዚአብሔርን ቃል አለመስማታችን ነው። አሁን ለመስማት እድል ብንሰጥ፣ አሁን ለመታዘዝ እድል ብንሰጥ እግዚአብሔር ወገኖቼ ከውስጥ ወደ ውጪ ሁለንተናችንን መቀየር ይችላል። እኛን ቀይሮ ቤተሰባችንን አልፎ ማህበረሰባችንን፣ ምድራችንን፣ ትውልድን መቀየር ይችላልና እግዚአብሔር ለዚህ ደግሞ እያንዳንዳችን ከጸሎት ባሻገር በመኖርና በመናገር ሌሎችን ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ወንጌል እንዲመጡ እንድናበረታታ ይጠበቅብናል። አጭር ጸሎት እንጸልይና በቀጥታ ወደ እግዚአብሔር ቃል እንሄዳለን። አቤቱ ዕድሜ የጨመርክልን እንደ ምሕረትና እንደ ቸርነት ብዛት ዛሬን እንድናይ የረዳህን ልዑል አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ያው ስም እናመሰግንሃለን። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ተብሎ እንደተጻፈ ዛሬ እኔና ወንድሞቼ እህቶቼ በምድር ዙሪያ ያሉ ይህንን መልእክት የሚሰሙ በተለያየ መንገድ አንተን የሚያመልኩ ሁሉ ጌታ ሆይ ለመኖራችን ምክንያቱ አንተ እንደሆንክ ገብቶናል። ምሕረትህ እንደሆነ ገብቶናል። ጥበቃና ቸርነትህ እንደሆነ ገብቶናል። እንደኛ ድካም፣ እንደ ጠላት ምኞት፣ እንደ ክፉ ሰዎች ሐሳብ ቢሆን ዛሬ በሕይወት አልነበርንም። በሕይወት ያኖርከን እግዚአብሔር ስምህ የተባረከ ይሁን፣ ስምህ የተመሰገነ ይሁን። ጌታ ሆይ ሰው ላንተ ምን ይመልሳል ከማመስገን በቀር? ምን ጎሎህ ምን ይሰጥሃል? ጌታ ሆይ ሁሉ ያንተ ነው። ሰማይ ያንተ፣ ምድር ያንተ፣ በውስጡ የሞላ ሁሉ ያንተ ነው። ከነፍስ የመነጨ ከልብ የሆነ ምስጋናችን በጌታ በኢየሱስ ስም ወደ ማደሪያህ ወደ አርያም ሰማይ ይግባ። በጌታ በኢየሱስ ክርስቶስ ስም ከፍ ከፍ በልልን። ጌታ ሆይ የሰበሰብከንን ልጆችህን እንድንሰማህ እንድናስተውል ደግሞም ከአንተ ጋር ተስማምተን እንድንራመድ እንድትረዳን አእምሯችንን እንድትከፍት ጸልያለሁ። ልዑል እግዚአብሔር አምላካችን ሆይ አእምሯቸውን ከፍተላቸው ተብሎ እንደተጻፈ መጽሐፍትን እንድናስተውል በመጽሐፍት ውስጥ ያሉትን ጌታ ሆይ ዘላለማዊ እውነቶች የሚለውጡ እውነቶች በመረዳት እንደ መጽሐፉ ሐሳብ ተራምደን አንተን የምናከብር ሰዎችን የምንጠቅም ለዘላለም ሕይወት የምንበቃ እንድታደርገን በኢየሱስ ክርስቶስ ስም እጸልያለሁ። ለምናገረው ለሚሰሙት ወገኖቼ ጸጋህን አብዛልን። ማንኛውም የሚገዳደረን በስውርና በግልጽ የሚንቀሳቀስ የነፍሳችን ጠላት፣ የጽድቅ ጠላት፣ የወንጌል ጠላት፣ የእግዚአብሔርም ጠላት የሆነ ዲያብሎስ በኢየሱስ ክርስቶስ ስም ስራው ይፍረስ። በጌታ በኢየሱስ ክርስቶስ ስም እቅዱ ሁሉ የፈረሰ ይሁን። ደም አፍሳሽ መንፈስ፣ ገዳይ መንፈስ፣ አሳሳች መንፈስ፣ እውነት መስሎ የሚገለጥ መንፈስ በጌታ በናዝሬቱ በኢየሱስ ክርስቶስ ስም በቃሉ ሰይፍ ይቆረጥ፣ በመንፈስ ቅዱስ ኃይል ይቆረጥ። ጌታ እግዚአብሔር ሆይ ጊዜውን ሁሉ ለታመኑት እጆችህ አደራ አሳልፈን ሰጠን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። ክብር ለጌታ ይሁን ወገኖቼ። ዛሬ እንግዲህ የእግዚአብሔርን ቃል ከላይ እንደምታዩት በተቀመጠው ርዕስ መሰረት እናያለን። የእግዚአብሔር ልጆች ነን በሚል ሐሳብ ስር የእግዚአብሔርን ቃል እንመለከታለን። ምን ማለት ነው? የእግዚአብሔር ልጆች ነን። ሰው እንዴት የእግዚአብሔር ልጅ ሊሆን ይችላል? የእግዚአብሔር ልጅ ከሆነ ደግሞ በምን መስፈርት ነው የሰው ልጅ የእግዚአብሔር ልጅ መሆን የሚችለው? ይህንን መስፈርትስ ምን ያህል እኛ አሟልተናል? ከዳንስ በኋላ ይህንን የልጅነት ክብር ምን ያህል ጠብቀን እየሄድን ነው የሚለውን መመልከት እንድንችል የእግዚአብሔር ልጆች ነን በሚል ሐሳብ ውስጥ እናያለን። ወገኖቼ በጣም የሚገርምና ለሰው የማይቻል ለእግዚአብሔር የተቻለ ነገር ቢኖር ደካማው ሰው፣ ስጋ ለባሽ የሆነው ሰው፣ ሟች የሆነው ሰው፣ ኃጢአተኛ የሆነው ሰው በእግዚአብሔር ምሕረትና ቸርነት የእግዚአብሔር ልጅ የመሆን እድል ተሰጥቶታል። እሺ የሚል ከሆነ፣ የሚሰማ ከሆነ፣ የሚታዘዝ ከሆነ፣ ለመመለስ የፈቀደ ከሆነ ደካማው ሰው የልዑል እግዚአብሔር ልጅ የመሆን እድል ተሰጥቶታል። እንግዲህ ይህንን መጽሐፍ ቅዱሳችን ለመግቢያ ያህል አንደኛ ዮሐንስ ምዕራፍ 3 ቁጥር 2ን ስንመለከት እንዲህ ብሎ ይገልጠዋል። ሐዋርያው ዮሐንስ በዚያ ዘመን ለነበሩ ክርስቲያኖችና ዛሬ ለእኔና ለእናንተ እንዲህ በማለት ይገልጠዋል። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን፣ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን ይላል። ሐዋርያው ዮሐንስ ምንም እንኳ በዚህ ውስጥ ሌላም ተጨማሪ ሐሳብ የሚናገር ቢሆንም ጌታ በሚመጣበት ጊዜ እኛ የሚኖረን ማንነት ምን እንደሚመስል፣ እኛ የሚኖረን ክብር ምን እንደሚመስል የሚናገር ቢሆንም እኔ ግን ትኩረቴ የእግዚአብሔር ልጅነታችን ላይ ስለሆነ እሱ ላይ አተኩራለሁ። ዮሐንስ ምን ይላል? አሁን የእግዚአብሔር ልጆች ነን ይላል። አሁን በዚህ ሰዓት ይህንን ደብዳቤ በጻፍኩላችሁ ጊዜ፣ ይህንን የመንፈስ ቅዱስ መልእክት ለእናንተ በጻፍኩ ጊዜ እኛ የእግዚአብሔር ልጆች ነን በማለት በክርስቶስ አምነው የዳኑትን ቅዱሳን የእግዚአብሔር ልጆች መሆናቸውን ይናገራል። ይገርማል። ደካማው ሰው የእግዚአብሔር ልጅ የመሆን መብት ተሰጥቶታል። ደካማው ሰው በእግዚአብሔር የምህረት ጥሪ ከእግዚአብሔር ጋር ታርቆ የእግዚአብሔር ወዳጅ መሆን እንዲችል እድል ተሰጥቶታል። እና ለካ ልጅ መሆን ተችሏልና ነው ልጅ የሆነው እኔና እናንተ። እንዴት ነው ልጅ የሆነው የሚለውን መመልከት ያስፈልጋል። ምክንያቱም ልጅ ሲባል ብዙዎችን ያደናግራል። ልጅ ሲባል እግዚአብሔር ሰው እንደሚወልድ የሚወልድ ይመስላቸዋል ብዙዎች። ልጅ ሲባል እግዚአብሔር አይወልድም አይወለድምና ምን አይነት ቋንቋ ነው የምትናገሩት ብለው ይሉናል። ምን አይነት ልጅነት ነው እግዚአብሔር በክርስቶስ የሰጠን የሚለውን ለመመልከት ልጅ መሆናችንን ከመረዳት መጀመር ያስፈልጋል። ልጅ መሆናችሁን የምታውቁ፣ እግዚአብሔር በምሕረቱ ወደ ራሱ የጠራችሁ፣ ዛሬ አባ አባ ብላችሁ የምትጮሁ ምን ያህል በእግዚአብሔር የተወደዳችሁ የተባረካችሁ እንደሆናችሁ ገብቷችሁ ይሆን? እግዚአብሔር ዓይናችንን ይክፈት ያንን መረዳት እንድንችል። ሰው የሌለውን ክብር ወደ ማግኘት እግዚአብሔር ሲያመጣው ያከበረውን እግዚአብሔርን አክብሮ መኖር ሲችል በእርግጥ ያኔ ልጅነቱን ተረድቷል ይባላል። ልጅነት ተሰጥቶናል። ይሄ ልጅነት እንዴት ተሰጠን የሚለውን መመልከት ግን ተገቢ ነው። ያኔ ነው የተሰጠንን ልጅነት ማክበር የምንችለው። እግዚአብሔር እኔና እናንተን በስራችን መጽደቅ ስለማንችል፣ ሰው በስራው መጽደቅ ስለማይችል፣ የሚያጸድቅ ስራም ስለሌለው፣ የሚያደርጋቸው ነገሮች ሁሉ ስርዓት ከመፈጸም ያለፈ ለመዳን የዘላለም ሕይወት ለመውረስ ግን የሚያበቁት ስላልሆኑ መጀመሪያ በክርስቶስ ኢየሱስ ክቡር ደም እኔና እናንተን በማጠብ አጸደቀን፣ በፊቱ ትክክል እንድንሆን አደረገ። ጽድቃችን የሚጀምረው ጌታ ኢየሱስ ክርስቶስ ስለ እኔና ስለ እናንተ የኃጢአት ዋጋ ከከፈለው ከክቡር ደሙ ነው። በሱ ከመታጠብ ነው የሚጀምረው ጽድቅ። እግዚአብሔር ያጸደቀን ስለ ስራችን አይደለም፣ ስለ ልጁ ስለ ኢየሱስ ክርስቶስ ክቡር ደም ነው። የልጁ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻል ስለሚል የጌታ ደም የማያነጻው ኃጢአት ስለሌለ ጌታን ኢየሱስ ክርስቶስን ወደ ማመን መጥተን የነበረብን ኃጢአት ከኛ ላይ እንዲታጠብ አደረገና እግዚአብሔር ጻድቃን ናችሁ አለን። ጽድቅ በክርስቶስ ስራ እንጂ በሰው ስራ ስለማይገኝ ይሄ ጽድቅ እንግዲህ ወደ ልጅነት ክብር እንድናመራ አደረገን ማለት ነው። ወደ ልጅነት ክብር ያጸደቃቸውን ነው በልጅነት ክብር ውስጥ እንዲኖሩ እድል የሰጣቸው እግዚአብሔር። በደሙ ሳይታጠቡ የእግዚአብሔር ልጅ መሆን አይቻልም። በጌታ በኢየሱስ ክርስቶስ ክቡር ደም ሳይታጠቡ ከኃጢአት ሳይነጹ እግዚአብሔር እንዲያው በቸርነቱ በጸጋው የሰጠውን የመዳን መንገድ ሳያገኙ የእግዚአብሔር ልጅ መሆን አይቻልም። እንድናገኘው ለካ አስቀድሞ ስለኔና ስለእናንተ ያሰበ በነበርንበት የኃጢአት ማጥ ውስጥ ቀጥለን እንዳንጠፋ ልጁን በመስጠት ዕዳችን እንዲከፈል ያደረገ ልዑል እግዚአብሔር ነው። ስሙ የተባረከና የተመሰገነ ይሁን። ዛሬ በጌታ አምነን የዳንን ጌታን ኢየሱስ ክርስቶስን ለኔ ነው መስቀል ላይ የሞተው፣ ለኔ ነው የተንጠለጠለው፣ ለኔ ነው ከቅድስት ድንግል ማርያም የተወለደው፣ በሶስተኛው ቀን ከሙታን የተነሳው፣ ያ ሁሉ የደረሰበት ለኔ እንጂ በሌላ ምክንያት አይደለም የሚለውን ከልባችን ያመንን እኛ የእግዚአብሔር ልጆች የመሆን ከኃጢአት የነጹ የመሆን እድል አግኝተናል። ስሙ የተባረከና የተመሰገነ ይሁን። ለካ ይሄ እድል እንዲያው በነፃ የተሰጠ ነው። አንዳንዶች የገፉት፣ እኛ ግን በእግዚአብሔር ምሕረት እሺ ብለን የተቀበልነው። ምን አይነት መታደል ነው! የእግዚአብሔርን ጥሪ መቀበል፣ የእግዚአብሔርን ምሕረት መቀበል።
በምንኖርባቸው አገራት አንዳንድ ጊዜ የነዛ አገር መንግስታት በህገወጥ መንገድ በአገራቸው የሚኖሩ ዜጎች ያለ ቅጣት ያለ እስር ከአገር እንዲወጡ ምህረት ያውጃሉ። የአምነስቲ ጊዜ ይባላል። ይሄ ምህረት የሚታወጀው ህግ ጥሰህ ነበር፣ ወንጀለኛ ነበርክ፣ መቀጣት ያስፈልግህ ነበር። ነገር ግን እንዲያው በቸርነቴ እንዲያው መንግስታችን መልካም መንግስት ስለሆነ ምህረት አውጇልና መውጣት ትችላላችሁ ሲባል በዚያ ጊዜ ሰዎች ያለ ጥያቄ በነፃነት ከዚያ አገር ይወጣሉ። አይታሰሩም፣ አይቀጡም፣ ተጠያቂ አይሆኑም በህገወጥ መንገድ በዚያ ምድር ላይ ለመቆየታቸው። ይሄንን የጀመረ እንዲህ ያለ ምህረት በመስጠት የሰው ልጅ ከራሱ ጋር ለማስታረቅ እድል የሰጠ ልዑል እግዚአብሔር ነው። ይህን እድል ያገኛችሁ የተባረካችሁ ናችሁ። ይህን እድል የእግዚአብሔርን ጥሪ በክርስቶስ የተቀበላችሁ የተባረካችሁ ናችሁ። እግዚአብሔር ስሙ የተባረከና የተመሰገነ ይሁን። መሐሪነቱን ታውጃላችሁ፣ ቸርነቱን ታውጃላችሁ፣ መልካምነቱን ታውጃላችሁ። እሱ ነው እኔን በልጁ ደም ያነጻኝ፣ ስለሚገባኝ አይደለም የዳንኩት ስለማረኝ ነው እንላለን። ይሄ ጸጋ ይባላል በአጭር አማርኛ ስንገልጥ። በእግዚአብሔር ምሕረት ከኃጢአት ነፃ መሆን፣ ከፍርድ ነፃ መሆን፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ የእግዚአብሔር ምሕረት እንደምናስበው ሳይሆን ከምናስበው በላይ ትልቅ ስለሆነ እግዚአብሔር በምሕረቱ እኔና እናንተን አጸደቀን፣ ኃጢአት የሌለባቸው አለን፣ በልጄ ደም እየታጠቡ አለን። ስሙ ብሩክ ይሁን። ይሄ መታጠብ ወደ ልጅነት ክብር አመጣን ማለት ነው። ይሄ መታጠብ የእግዚአብሔር ቤተሰብ ወደ መሆን አመጣን። ትላንት ቤተሰብ የነበርነው የማን እንደሆነ እናውቃለን። ከመዳን በኋላ ግን ወደ ልጅነት ክብር አመጣን። ምን አይነት ልጅነት የሚለውን ለማብራራት ነው ይሄ ሁሉ የተንደረደርኩት። ምን አይነት ልጅነት ነው እኛ ከእግዚአብሔር የተቀበልነው? ከእግዚአብሔር የተቀበልነውን ልጅነት መጽሐፍ ቅዱስ የሚገልጥበትን መንገድ ስንመለከት በተለምዶ እኔና እናንተ የማደጎ ልጆች ወይም ጉዲፈቻ በመባል በሚታወቀው መንገድ በወለዷቸው ወላጆቻቸው እጅ ሳይሆን ባልወለዷቸው ነገር ግን በቃል ኪዳን በሕጉ መሰረት የሌላውን ሰው ልጅ የራሳቸው አድርገው ተቀብለው እኩል ክብር ሰጥተው ከሚያሳድጉ ወላጆች ጋር ተመሳሳይነት ያለው ነው። እንዲህ አይነት ክብር ነው እግዚአብሔር የሰጠ። እንዲህ አይነት ምሕረትን ያደረገልን የጉዲፈቻ ልጆች ነን እንጂ እግዚአብሔር ልጅ አይወልድም ወገኖች። በምህረቱ ወደ እርሱ መጣን እንጂ በምህረቱ ተቀብሎ ልጆቹ አደረገን እንጂ በባህሪያችን የቁጣ ልጆች ነበርን። በባህሪያችን አመፀኞች ነበርን። በባህሪያችን ልጅነታችን የእግዚአብሔር ሳይሆን የዓለም ነበር፣ የኃጢአት ነበር፣ የሰይጣን ነበር። መጽሐፍ ቅዱስ በግልጽ ይነግረዋል፣ እናየዋለን ጊዜው ከበቃ። አያችሁ፣ የጉዲፈቻ ልጆች የሚባሉት ወላጃቸው ሌላ ነው። አባት ሌላ ነው፣ እናት ሌላ ነው። ምናልባት በሕይወት አሉ፣ ምናልባት በሕይወት የሉም። በሕይወትም ኖረው ይህንን ልጅ እንደሚገባ ማሳደግ ስለማይችሉ ሌላ በፈቃዱ ለዚህ ላልወለደው ልጅ አባት መሆን የሚፈልግ፣ ላልወለደችው ልጅ እናት መሆን የምትፈልግ ሌላ ትመጣና የዚያን አገር ሕግ አክብራ ፈርማ በቃል ኪዳን ከዛሬ ጀምሮ ልጄ ነው ብላ ትወስዳለች። ልጄ ነው ብሎ ይወስዳል። ከዚያን ቀን ጀምሮ ያ ልጅ የወሰደው የአዲሱ ቤተሰብ አባል ይሆናል። በቃል ኪዳን ነው የተወሰደው፣ በፊርማ ነው የተወሰደው። Formality ውን በሙሉ አሟልቶ ነው የወሰደው። ያ የተወሰደ ልጅ ሙሉ አባል ይሆናል። የዚያ ቤተሰብ ሙሉ አባል፣ የዚያ ቤተሰብ አካል ይሆናል። በዚያ ቤተሰብ ውስጥ ልጅ ተብሎ ይጠቀሳል። አልተወለደም እኮ። በእነዚያ ቤተሰቦች ቸርነት፣ መልካምነት፣ በጎነት ምክንያት ወደ ልጅነት የመጣ ነው። እኔና እናንተ ወደ እግዚአብሔር ልጅነት ክብር የመጣ ነው በእግዚአብሔር ቸርነት እንጂ ስለሚገባን አይደለም። የሚገባንማ ፍርድ እንደሆነ እግዚአብሔር ቃል ይናገራል። ከፍጥረታችን የቁጣ ልጆች እንደሆንን የእግዚአብሔር ቃል ይናገራል። ወገኖቼ፣ እግዚአብሔር ወደዚህ ክብር አምጥቶን ይሄን ክብር አክብሮ በመኖር መንፈስ በእውነት ጌታ ይባርከን። ወደዚህ ክብር ያመጣንን እግዚአብሔርን አክብሮ በመመላለስ መንፈስ እግዚአብሔር ይባርክ። ልጅነት እኛ እንደምናስበው ከአንድ አባት ከአንድ እናት ወይም በእናት ወይም በአባት በኩል ከመወለድ የሚገኝ አይደለም። የጉዲፈቻ ልጅ አሳዳጊው አባትና እናት በፈቃዳቸው ያንን ልጅ ቤተሰብ ለማድረግ ከመወሰናቸው የመነጨ ነው። ያንን ልጅ ልጃቸው አድርገው ለመውሰድ ከመወሰናቸው የመነጨ ነው። ከመራራታቸው የመነጨ ነው። በዚህ ሁኔታ ብዙ ታሪክ እናውቃለን። በጉዲፈቻ ያደጉ፣ እንዲያውም ከአፍሪካ ከኢትዮጵያ በባርነት ተሽጠው የነበሩ በውጭ ሀገራት፣ ነገር ግን ነጮቹ እነዚያም በባርነት የተሸጡ ገዝተው ልጄ ብለው አሳድገው ተመልሰው ለትውልዳቸው እንዲጠቅሙ ያደረጓቸው ብዙዎችን እናያለን። አያችሁ፣ ባሪያውን ገዝተው ግን ልጅ አድርገው አሳደጉት። በጉዲፈቻ ወስደው በስቃይና በመከራ ይቃትት የነበረውን፣ ይንከራተት የነበረውን፣ እዚያው ቢቀጥል መጨረሻው መጥፎ የሆነ የነበረውን ሕፃን፣ ሽማግሌ፣ ትልቅ ትንሽ ሳይል ወስደው እነሱ ረድተውና አግዘው ፍጻሜውን ያሳመሩት ስንት ነው? እግዚአብሔር እኔና እናንተን በክርስቶስ ደርሶ ነው ሰው ያደረገን። በክርስቶስ ወደ ራሱ ጠርቶ ነው ሰው ያደረገን። ወገኖች፣ የእኛ ልጅነት ለካ የጉዲፈቻ ልጅነት ነው። የእግዚአብሔር ልጅ የሆነው በእግዚአብሔር ቸርነት ነው። ለዚህ ነው አፋችንን ሞልተን ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ፣ ከቁጣ ልጅነት ወደ እግዚአብሔር ልጅነት ክብር አምጥቶኛል የምንለው። ወደዚያ ክብር ያመጣችሁ እግዚአብሔርን አመስግኑ ወገኖች። የእግዚአብሔርን የቸርነቱን ልክ፣ የመልካምነቱን ልክ፣ የርህራሄውን ልክ የሚያሳየን በክርስቶስ ሞት እኛ የልጅነት ክብር አገኘን። ስሙ ብሩክ ይሁን። አሁንም ቆም ብለን ስንመለከት የዚህ የጉዲፈቻ ልጅ በማደጎ ልጅ መውሰድ፣ እኔ በምኖረው በምዕራቡ ዓለም ነው፣ በጣሊያን ነው የምኖረው። ጣሊያን ውስጥ ያለውን ስንመለከት ኢትዮጵያውያን የሆኑ፣ ኤርትራውያን የሆኑ፣ ሌሎች አፍሪካውያን ልጆች ጠዋት ጠዋት ልጆቼን ወደ ትምህርት ቤት ስወስዳቸው በጣም በመልክ የማይመሳሰሉ፣ በመልክ ፈጽሞ የማይመሳሰሉ፣ ነገር ግን በጣሊያናውያን እናትና አባቶች ወደ ትምህርት ቤት የሚሸኙ ልጆች ነው ያለው። ስትመለከቱ መልካቸው አንድ አይደለም። ስትመለከቱ የቆዳቸው ቀለም አንድ አይደለም። ነገር ግን ያንን የቆዳው ቀለም እነሱን የማይመስለው ልጅ እቅፍ አድርገው ስመው ልጄ ብለው ወደ ትምህርት ቤት አድርሰው ይመለሳሉ። ያም ልጅ ደግሞ ቀና ብሎ በመልክ የማትመስለውን እናት እማዬ ሲላት ስመለከት የእግዚአብሔር ቃል ይገርመኛል። እኔና እናንተን ወዴት እንደጠራን ይገርመኛል። የእኛ ልጅነት ለእግዚአብሔር እንደዛ ሆኖ አየዋለሁ። እንዴ ግርም ይላል ስትመለከቱ ከውጪ ላልገባው ሰው ወይ ጉድ እነዚህ ሰዎች ምን አይነት ሞኞች ናቸው ብሎ ሊላቸው የሚችል ይኖር ይሆናል። እኔ ግን እነዚህን ወገኖች ስመለከት ወይ እግዚአብሔር እኛን አንተ በክርስቶስ ወደ ራስህ ያመጣህን ለካ እንደዚህ ነው። እነዚህ ሰዎች ያላቸው ርህራሄ ይህን ድሃ ይህን ምስኪን ከድሃ ዓለም አምጥተው አሁን ልጄ ብለው የሚያሳድጉት፣ አንተም እንዲሁ ከጨለማ መንግስት እኛን አምጥተህ ልጆቼ ያልከን ይላል። ወገኖች እግዚአብሔር ከየት እንዳመጣችሁ አስቡ። እግዚአብሔር ደርሶ እኔና እናንተን ወደ ልጅነት ክብር ባያመጣን ኖሮ ዛሬ የት ነበርን? ይሄ አፍሪካዊው ልጅ፣ አፍሪካዊው ሕፃን፣ ኤዥያዊ ሕፃን በመልካሞቹ ምዕራባውያን እጅ ገብቶ ባያድግ ኖሮ ፍጻሜው ምን እንደሚሆን አስቡ። የእኛ ልጅነት እንደሱ አይነት ልጅነት ነው። እግዚአብሔር እኔና እናንተን ከሰይጣን መንጋጋ አውጥቶ ነው ልጆቼ ያለን። እኛ ግን ልጅ እንዳደረገን አንዳንዴ ስለማይገባን፣ የተነሳንበትን ቆመን ማሰብ ስለማንችል እግዚአብሔርን የሚያሳዝኑ እርምጃዎች እንራመዳለን። ለካ መሰረት አለው ልጅነት፣ ዝም ብሎ አይደለም። መሰረት አለው ልጅነት፣ መርሆች አሉት፣ ቅድመ ሁኔታዎች አሉ። ሰው የእግዚአብሔር ልጅ ለመሆን መጀመሪያ ሊፈጽማቸው የሚገቡ ነገሮች አሉ። የእግዚአብሔር ልጅነት በእግዚአብሔር ቸርነት ላይ የተመሰረተ ቢሆንም እንኳን ሊሟላ የሚገባ ቅድመ ሁኔታ ግን አለ። ይሄ ቅድመ ሁኔታ ምን እንደሆነ መጽሐፍ ቅዱስ በዝርዝር ይነግረናል። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ለካ የእግዚአብሔር ልጅነት ስልጣን ለተቀበሉት ሁሉ በስሙ ለሚያምኑት የሚሰጥ ነው። ይሄ ልጅ ልጅ ሆኖ ወራሽ እንዲሆን፣ ልጅ ሆኖ አባዬ ብሎ መጥራት እንዲችል፣ እማዬ ያልወለደችውን እማዬ ይላታል፣ ያልወለደውን አባዬ ይለዋል። ምን ነው ሲባል በሕግ በቃል ኪዳን ልጅ ሆኗል። በጉዲፈቻ ሕግ ልጅ ሆኗል። ስለዚህ በሙሉ አፉ አባዬ ይለዋል። ይህን በጉዲፈቻ የወሰደውን።
ያም ያልወለደ አባት በጉዲፈቻ ወደ ራሱ ያመጣውን የቤተሰቡ አካል ያደረገውን ያንን ልጅ ልጄ ይለዋል። እግዚአብሔር ልጆቼ ያለን ወገኖቼ በክርስቶስ ደም እኛም አባ አባ ብለን የምንጮህበት የልጅነት መንፈስ ውስጣችን እንደፈሰሰ ገብቶን እግዚአብሔር ትልቅ ቢሆንም፣ እግዚአብሔር ሕያው ቢሆንም፣ እግዚአብሔር እንደ ሰው ልጅ የሚወልድ አምላክ ባይሆንም ግን ቀና ብለን እግዚአብሔር አባታችን ነው አልን። ስሙ የተባረከና የተመሰገነ ይሁን። ይሄ ነው ክርስትና፣ ይሄ ነው ወንጌል፣ ይሄ ነው መጽሐፍ ቅዱስ የሚነግረን ልጅነት። አዎ የእግዚአብሔር ልጆች ነን። አዎ በክርስቶስ ደም የልጅነት ክብር ያገኘንን። አይገርማችሁም? አንዳንድ ወላጆች የራሳቸው ሁለት ሶስት ልጆች አላቸው። ነገር ግን ሌላ አንድ ችግረኛ ይወስዱና በጉዲፈቻ ከወለዷቸው ልጆች ጋር አንድ ያረጉታል ወይም ያረጓቸዋል። ስለዚህ ይሄ በጉዲፈቻ የመጣው እነዚህ ልጆች biologically ከእነዚህ ቤተሰቦች የተወለዱትን ልጆች ወንድሞቼ እህቶቼ ይላቸዋል። እነሱም ወንድሜ እህቴ ይሉታል። እንደዚህ ይባባላሉ፣ ይቀባበላሉ። ያ ቤት የጋራቸው ይሆናል። እነዚያ ያ አባት ያቺ እናት የጋራ አባት የጋራ እናት ይሆናሉ። በዚያ ቤት ውስጥ ያለ ሀብት ንብረት ሰው ሟች ነውና ቢሞት እኩል የሚጋሩት ይሆናል፣ ሌላ ኑዛዜ ካልተጻፈ በስተቀር። የተለየ ኑዛዜ በወላጆቹ ምክንያት፣ ወላጆቹ ደግሞ በልጆቹ መታዘዝና አለመታዘዝ ምክንያት ለይተው ካልጻፉ በስተቀር በጉዲፈቻ የመጣው ልጅ የዚያ ቤተሰብ ንብረት ወራሽ ሙሉ አባል ነው። በጉዲፈቻ መጥቶ ቤተሰብ መሆን። እኔና እናንተ በክርስቶስ ክቡር ደም ተገዝተን የእግዚአብሔር ቤተሰቦች እንደሆንን መጽሐፍ ቅዱስ በግልጽ ነው የሚነግረን። የአብርሃም ወገን፣ የይስሐቅ ወገን፣ የያዕቆብ ወገን እንደሆንን መጽሐፍ ቅዱስ በግልጽ ነው የሚነግረን። እንዴ የእኛ ምድራዊ ጉዲፈቻ ይሄንን መብት እንደሚሰጥ የምናውቅ፣ ሰው በጉዲፈቻ የዛ ቤተሰብ የአዲሱ ቤተሰብ አባል እንደሚሆን የምናውቅ፣ እግዚአብሔር በልጁ በኢየሱስ ክርስቶስ ክቡር ደም እኛን ልጆቹ እንደሚያደርግ ቃሉ ሲናገር ለምን ማመን አቃተን ታዲያ? ለምን መታዘዝ አቃተን ታዲያ? ለምንድን ነው እንዲያውም እንዲህ ብለው እንደ እግዚአብሔር ቃል የሚናገሩትን የምትመጻደቁ ናችሁ፣ ትዕቢተኞች ናችሁ፣ ራሳችሁን ታጸድቃላችሁ የምንላቸው? በምድር እያደረግነው አይደለም እንዴ? ምድራዊ መንግስት እያደረገው አይደለም እንዴ? የሰው ህይወት በዚህ መንገድ እየተለወጠ አይደለም እንዴ? ልጆች ወላጅ አልባ ከመሆን በድህነት ማቆ ከመሞት የተሻለ ህይወት ወደ መኖር ይመጡ የለም እንዴ? ኧረ ወገኖቼ እግዚአብሔር አይናችን ይክፈት። እግዚአብሔር አይናችን ይክፈት። አዎ የእግዚአብሔር ልጆች ነን። መቼ ሲባል ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የሚለው ቃል በተፈጸመ ጊዜ ያለ ህጉ በጉዲፈቻ ልጅ መውሰድ እንደማይቻል፣ ያለ ህጉ ከኢትዮጵያ ልጅ ወደ አፍሪካ አይመጣም፣ ከኢትዮጵያ ወደ አሜሪካ አይመጣም፣ ወደ ኤውሮፕም አይመጣም፣ ወደ የትኛውም ሀገር እዛው ሀገር ውስጥ እንኳን በጉዲፈቻ ከአንዱ ክልል ወደ ሌላኛው ክልል፣ ከአንደኛው አካባቢ ወደ ሌላኛው አካባቢ አይሄድም። መጀመሪያ መሟላት ያለበት ነገር አለ። ህጉ ያስቀመጠው የጉዲፈቻን ህግ በሚከታተል ይሄ ስልጣን ባለው ተቋም በኩል፣ መንግስታዊ በሆነ ተቋም በኩል መሟላት የሚገባቸው ነገሮች አሉ። እነዚህ ነገሮች ከተሟሉ በኋላ ያ ልጅ በጉዲፈቻ ይመጣል። አዎ እውነት ነው። አንዳንድ ጊዜ በጉዲፈቻ የሄዱ የሚደርስባቸው ብዙ ክፉ ነገር አለ። ግን አብዛኞቹ በጉዲፈቻ የሚሄዱ ልጆች የተሻለ ቀን ይወጣላቸዋል። እንደ ሰው ስንናገረው የተሻለ ቀን የሚባል፣ የተሻለ ኑሮ የሚባል፣ የተሻለ ትምህርት የሚባል፣ በተሻለ አገር ውስጥ የመኖር እድል ያገኛሉ። ይሄስ የሰው ስለሆነ ስህተት አለበት፣ ድካም አለበት። ሰዎች መልካም አደርጋለሁ ብለው ክፉ የሚፈጽሙ ሊሆኑ ይችላሉ። እኛን ግን በክርስቶስ የጠራን የሚስት አይደለም። ቅዱሱ እግዚአብሔር ነው። የሚራራው እግዚአብሔር ነው። ቸር የሆነው እግዚአብሔር ነው። በባህሪው ቅዱስ የሆነው እግዚአብሔር ነው። ወደ እርሱ የመጡትን የማይጥለው እግዚአብሔር ነው እኔና እናንተን ወደ ልጅነት ክብር የጠራን። ስለዚህ ያ formality ሲሟላ ልጅነት ይጀምራል። ሲፈራረሙ ልጅነት ይጀምራል። መጽሐፍ ቅዱስ የእግዚአብሔር ልጅነት ፊርማ ምን እንደሆነ ሲነግረን፣ እንግዲህ በሰው አማርኛ ካስቀመጥነው ፊርማ ብለን መስፈርቱ ምን እንደሆነ ሲነግረን አንደኛ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 እና 13 ላይ እንዲህ ይለዋል። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ይገርማል። ለካ መስፈርቱ ይሄ ነው። ጌታን ኢየሱስን ለተቀበሉ ሁሉ፣ በስሙ ደግሞ ለሚያምኑ፣ ስሙ ከስሞች በላይ እንደሆነ፣ ስሙ መዳኛ እንደሆነ፣ ስሙ ማምለጫ እንደሆነ፣ ኢየሱስ ወደዚህ ምድር የመጣው የኔና የናንተን የሰው ልጆች ሁሉ ኃጢአት ዕዳ ከፍሎ ሊያድነን እንደሆነ፣ እሱ ክርስቶስ እንደሆነ፣ እርሱ አስቀድሞ የተገባውን የተስፋ ቃል ሊፈጽም የመጣ አዳኝ እንደሆነ አምነው የሚቀበሉት፣ በስሙ አምነው ለስሙ ክብር የሚገዙ፣ በስሙ ስልጣን ስር ለሚኖሩ ለእነርሱ ምን ተሰጣቸው አለ? የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው። ልጅነታችን መሰረቱ ጌታን ኢየሱስን መቀበልና በስሙ ማመን፣ ጌታ ኢየሱስን አዳኜ አድርጎ መቀበል፣ ንጉሴ አድርጎ መቀበል፣ ፈዋሼ አድርጎ መቀበል፣ ልብን ሙሉ ለሙሉ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መስጠት፣ እኔ የሱ ነኝ ብሎ በአደባባይ ማወጅ፣ እኔ የሱ ነኝ ብሎ በጓዳ ለመገዛት፣ ይሄ ምን ያመጣል ብሎ ሲል የእግዚአብሔር ልጅነት ስልጣን። ለካ ፊርማው ይሄ ነው። ፊርማው ስሙ ይባረክ። በጣም ቀላል ነገር ነው። በጣም ውስብስብ አይደለም። እግዚአብሔር ስለማንችለው ቀሊል አድርጎ አመጣው። ጌታን አምኖ መቀበል። ከዚያ በኋላ የእግዚአብሔር ልጅነት ስልጣን ለእኛ በማይገባን መንገድ በእኔና በእናንተ ውስጥ ፍሬ ማፍራት ይጀምራል። የእግዚአብሔር ልጆች የሚባለው መብት ይኖረናል። እንደዚህ ጌታን ኢየሱስን የተቀበሉትን የእግዚአብሔር ልጆች ናቸው ብሎ አይጨርስም መጽሐፍ ቅዱስ። ቁጥር 13 ላይ እንዲህ ይለዋል፣ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ይገርማል። ጌታን የሚቀበሉ ሰዎች ከማን ተወለዱ አለ? ከእግዚአብሔር ተወለዱ። ምን አይነት መወለድ? የጉዲፈቻ ልጅነት፣ ወደ እግዚአብሔር ቤተሰብነት የመምጣት መወለድ። በመንፈሳዊው ዓለም አሮጌውን የአዳም ባህሪ ጥሎ አሁን በእግዚአብሔር ልጅነት ክብር ውስጥ የመኖር እርምጃ የመጀመር ፊርማ የተፈረመው ጌታን በመቀበል ነው። ከደም አልተወለደም እንዲህ ያለው ሰው፣ ከስጋ አልተወለደም እንዲህ ያለው ሰው፣ ከወንድ ፈቃድ አልተወለደም። ሰብአዊው ውልደት አይደለም የተወለድነው፣ መንፈሳዊ መወለድ ነው። ስለዚህ ሰዎች የእግዚአብሔር ልጆች የሚሆኑት እኔና እናንተ በእርግጥ የእግዚአብሔር ልጆች ነን ብለን በድፍረት መናገር የምንችለው፣ የህይወትም ለውጥ እኔና እናንተ ውስጥ የሚመጣው የሚቀጥለው ጌታን ተቀብለን በስሙ አምነን ተገዝተንለት ከሆነ ነው፣ እየተከተልነው ከሆነ ነው። ጌትነቱ አፋችን ላይ ብቻ ሳይሆን ልባችን ውስጥ የተተከለ የህይወታችን መሪ ከሆነ ነው። በጌታ በኢየሱስ ስም እግዚአብሔር በዚህ መንፈስ ይባርካችሁ። ይህን መልእክት የምትሰሙ ወንድሞች እህቶች፣ እግዚአብሔር በዚህ ጥበብ ይባርካችሁ። ጌታን በመቀበል በእውነት ለጌትነቱ ለስሙ ክብር በመንቀጥቀጥ መንፈስ እግዚአብሔር ይባርካችሁ። ያ ነው ክርስትና፣ ያ ነው ክርስትና፣ ያ ነው ወንጌላችን የሚያስተምረን ልጅነት። ልጅነት ማውራት አይደለም። ልጅነት በእርግጥ እንደ ቃሉ ጌታን መከተል ነው። እንደ ቃሉ ከእርሱ ጋር እርምጃ መጀመር ነው። አንዳንዶች በምድር ላይ የእግዚአብሔር ልጆች ናቸው። አንዳንዶች ደግሞ በምድር ላይ የቁጣ ልጆች ናቸው። እነማን ናቸው የእግዚአብሔር ልጆች? የተቀበሉት፣ በስሙ የሚያምኑት። እነማን ናቸው የቁጣ ልጆች? ያልተቀበሉት። እኛ ጌታን ከመቀበላችን በፊት የነበረንን አይነት ህይወት የሚኖሩት፣ እነርሱን መጽሐፍ ቅዱስ የማያምኑና የማይቀበሉ። እኛ ጌታን ተቀበሉ ስንል ከየት ልቀበለው፣ ወዴት ልቀበለው፣ የት አለ፣ ምን ማለት ነው ብለው የሚያፌዙ ሁሉ፣ እነዚህ ሁሉ መጽሐፍ ቅዱስ በግልጽ ነው የሚነግረን የቁጣ ልጆች ናቸው ነው የሚለው። ደካማ የሚመስል፣ ቀላል የሚመስል፣ ተራ የሚመስል፣ ለመፈራረም ምናልባት በ5 እና በ10 ደቂቃ ውስጥ የሚፈራረሙት ያ በወረቀት ላይ የተጻፈ ሕግና ስርዓት ይሄንን ምስኪንና ድሃ ልጅ ወደ በለጸገው ቤተሰብ አባልነት እንደሚከተው እንዲሁ ጌታን ኢየሱስን መቀበል ቀላል ይመስላል፣ ተራ ይመስላል፣ ለማያውቁት ሰዎች የሚያፌዙበትም ሊሆን ይችላል። ነገር ግን እኔና እናንተን ወደ እግዚአብሔር ልጅነት ክብር አምጥቶናል። ስሙ ይባረክ። ለዚህ ነው በወንጌል አላፍርም የምንለው። በወንጌል አላፍርም፣ መዳን በሚገኝበት የህይወት መንገድ አናፍርም። ስሙ የተባረከና የተመሰገነ ይሁን።
እኛ ወደ ጌታ ከመምጣታችን በፊት የነበረንን ሕይወት የሚኖሩ ዛሬ የቁጣ ልጆች የሚባሉ ሰዎች እነማን እንደሆኑ ሲናገር ጌታን ያልተቀበሉትን እንዲህ ብሎ ይላቸዋል። ኤፌሶን ምዕራፍ 2 ቁጥር 3 ላይ በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ለካ ሰው ከፍጥረቱ የቁጣ ልጅ ነው። ከፍጥረቱ ማንም ጌታን ያልተቀበለ፣ ማንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በመሲህነቱ፣ በጌትነቱ፣ በአዳኝነቱ ያላመነ እስኪያምን ድረስ፣ ጌታን እስኪቀበል ድረስ፣ ወደ እግዚአብሔር ልጅነት ክብር መጥቶ የእግዚአብሔር ቤተሰብ አባል እስኪሆን ድረስ የቁጣ ልጅ ነው ነው የሚለን። የቁጣ ልጅ ነው። እኛም ወደ ወንጌል ከመምጣታችን በፊት፣ እኛም ወደ አዳኛችን ከመምጣታችን በፊት አስቀድመን በሰዎች መካከል ስንኖር እግዚአብሔር ሲመለከተን የስጋችንንና የልቦናችንን ፈቃድ እያደረግን ነበር የምንኖር። የስጋውን ፈቃድ የልቦናውን ፈቃድ ተከትሎ የሚኖር፣ በስጋው ምኞት የሚመላለስ ወደ አዲሱ ቤተሰብ መጥቶ በጉዲፈቻ ልጅ ወደሚሆንበት ቤተሰብ መጥቶ የዛን ቤተሰብ ሕግ ተከትሎ የማይኖር ይህ አይነቱ ሰው ምንድነው ነው የሚለን? ከፍጥረቱ የቁጣ ልጅ ነው። እናቴ በአመፃ ተጸነስኩ፣ በኃጢአት ወለደችኝ፣ እኔም ደግሞ ኃጢአትን ተለማምጄ የምኖር ሰው ነኝ ይለዋል ዳዊት ሲጠቅሰው። ስለዚህ ከፍጥረታችን የቁጣ ልጅ ለምን ሆን ሲባል ከኃጢአተኛ ቤተሰብ ከአዳም ዘር ተወለድን፣ እኛም በዚያ ላይ ጨምረን ኃጢአትን እየሰራን የምንኖር ነበርን። ስለዚህ በልጅነት ክብር ከቁጣ ልጅነት ወደ እግዚአብሔር ልጅነት በጉዲፈቻ ካልመጣን፣ በጸጋው ካልመጣን የምንኖረው የቁጣ ልጅነትን ነው የምንኖረው። በጣም የሚያሳዝነውን በመጨረሻም ፍርድ የሚያመጣውን በእግዚአብሔር ፊት የተጠላ ህይወት ነው። ይህንን መጽሐፍ ቅዱስ ከፍጥረታችን የቁጣ ልጆች ነበርን፣ ከቁጣ ልጅነት ወደ እግዚአብሔር ልጅነት ክብር የመጣችሁ ወንድሞቼ እህቶቼ፣ ይሄ በጣም የከበረ ከአእምሮ በላይ የሆነ የእግዚአብሔርን የቸርነት ልክ የሚታይ መንገድ ነውና እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ማዳኑንም ተአምራቱንም ተናገሩ። ለምን? በቸርነቱ ከቁጣ ልጅነት ወደ እግዚአብሔር ልጅነት አምጥቶናል። በምህረቱ ባለጸጋ ስለሆነ ከቁጣ ልጅነት ወደ እግዚአብሔር ልጅነት ክብር አምጥቶናል። ስለዚህ ዛሬ ጌታን ያልተቀበሉ የቁጣ ልጆች ናቸው፣ የቁጣ ልጆች ናቸው። ነገር ግን ቁጥር 4 ላይ እንዲህ ይለዋል፣ ኤፌሶን 2 ቁጥር 4፣ ነገር ግን እግዚአብሔር በምህረቱ ባለጸጋ ስለሆነ፣ አያችሁ፣ ከቁጣ ልጅነት ወደ እግዚአብሔር ልጅነት ክብር የመጣንበትን ምክንያት ሲናገረው፣ ነገር ግን እግዚአብሔር በምህረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ፣ ከወደደን ከትልቅ ፍቅሩ የተነሳ በበደላችን እንኳን ሙታን በሆንን ጊዜ፣ ቅድም እነዛን በጉዲፈቻ አፍሪካ መጥተው ኢትዮጵያ፣ ኤርትራ መጥተው ልጅ የሚወስዱትን ሰዎች ለማሳየት ሞክሬያለሁ። ከቸርነታቸው የተነሳ ነው እነዛ ቤተሰቦች መጥተው፣ ከርህራሄያቸው የተነሳ ነው መጥተው ይሄ ምስኪን እንዲህ በድህነት የሚማቅቀው፣ ህመምተኛ ሆኖ አካል ጉዳተኛ ሆኖ መሬት ላይ የሚንፏቀቀው፣ እኔ ወስጄ ባሳክመው እኮ፣ እኔ ልጄ አድርጌ የሚገባውን ባደርግለት እኮ የተሻለ ህይወት ይኖራል ብለው በርህራሄያቸው ብዛት ተገፍተው፣ በቸርነታቸው በመልካምነታቸው ብዛት ተገፍተው ነው የዚህን ልጅ ህይወት የሚለውጡት። እግዚአብሔር ደግሞ በምህረቱ ባለጸጋ ስለሆነ ይለዋል። ክብር ይሁንለት፣ ምስጋና ይሁንለት። እንዲህ ቸር የሆነ ልዑል አምላክ እግዚአብሔር፣ እንዲህ ርኅሩህ የሆነ ልዑል አምላክ እግዚአብሔር። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ መወደድ የማይገባንን ወዶ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋል። ለካ መዳናችን በበደላችን ኃጢአተኞች፣ ሙታን፣ ፍርድ የሚገባቸው፣ ውድቀት የሚገባቸው፣ መጥፋት የሚገባቸው ሳለን እግዚአብሔር አይቶ ስለራራልን የሆነ ነው ይሄ ቸርነት፣ ይሄ ልጅነት እሱ ፈቅዶ ስለተቀበለን እንጂ እንዲቀበለን የሚያደርገው ነገር ተገኝቶብን አይደለም። ፈቅዶ የተቀበላችሁ አመሰግንሃለሁ በሉት ወገኖች። ፈቅዶ የተቀበላችሁ ጌታዊ ከዚህ በላይ የከበረ ሕይወት ምን አለ በሉት። በጸጋ ድናችኋል።
በጉዲፈቻ ወደ ልጅነት ክብር መጥታችኋል። በቸርነቱ እግዚአብሔር የማይገባችሁን ስፍራ ሰጥቷችኋል። ነገር ግን አሁን ወደዚህ ልጅነት ክብር ከመጣችሁ በኋላ አያችሁ፣ ብዙ ጊዜ ችግር የሚፈጠረው ወገኖቼ፣ በጉዲፈቻ አዲሱ ቤተሰብ ቤት ውስጥ አባል ሆነው ከገቡ በኋላ አሮጌውን ያንን የድሮውን ኑሮ መኖር የሚፈልጉ አሉ። የድሮውን ወደዚህ ቤተሰብ ከመቀላቀላቸው በፊት የነበራቸውን ባህሪ መኖር የሚፈልጉ አሉ። ስለዚህ እዛ ቤት ውስጥ ለሚፈጠረው ችግር ምክንያት ይሆናሉ። ለዚያ ቤተሰብ መታወክ፣ ለህይወታቸው መሻሻል ሳይሆን፣ ለህይወታቸው ማደግ ሳይሆን፣ ፊታቸው ያለው መልካሙን ቀን ወደ ማየት ሳይሆን፣ እንዲያውም ለመረበሻቸው፣ ለመታወካቸው፣ ምናልባትም ከዚህ ቤተሰብ ተመልሰው አይ እንዲህማ ከሆነ አልፈልገውም ተብለው ለመባረራቸው ምክንያት የሚሆኑ በጉዲፈቻ የተወሰዱ ሰዎች አውቃለሁ ወገኖች። መጽሐፍ ቅዱስ ኃጢአተኞች ሳለን ክርስቶስ በታላቅ ቸርነትና ምሕረቱ ወደ ራሱ የጠራን ከእንግዲህ በኋላ በዚህ በአዲሱ ቤተሰብ ውስጥ እንደ ቤተሰቡ ሐሳብ፣ እንደ ሰማይ ቤተሰብ ሐሳብ እንድንኖር ለማድረግ እንጂ አሮጌውን ሕይወት በአዲሱ ቤተሰብ ውስጥ ለመኖር አይደለም። እግዚአብሔር ዓይናችንን ይክፈት። ቅዱሳን ወንድሞቼ እህቶች፣ ዘግይታችሁ የገባችሁ ይህን መልእክት share አድርጉ። ብዙዎች ሊሰሙት ይገባል ወገኖች። ልጅነትን እግዚአብሔር በቀላሉ አምጥቶት እኛ ግን አክብደነዋል። ሰዎች የእግዚአብሔር ልጅ ባልሆኑበት ጊዜ የሚገዙት የሚታዘዙት ለአዲሱ ቤተሰብ ሳይሆን፣ በጉዲፈቻ ለሚወስደው ለሰራዊት ጌታ ለእግዚአብሔር ሳይሆን በአየር ላይ ስልጣን ላለው ለክፉ መንፈስ ነው። በአየር ላይ ለሚሰራው መንፈስ አለቃ የተገዙ ነው የሚሆኑት። ለዚህ ነው መጽሐፍ ቅዱሳችን ጌታን ያልተቀበሉ ወደ እግዚአብሔር ልጅነት ክብር ያልመጡ ሰዎች የሚኖሩት ኑሮ ምን እንደሚመስል፣ እኛም ወደ ጌታ ከመምጣታችን በፊት ምን አይነት ኑሮ እንኖር እንደነበርን እንዲህ በማለት ይገልጠዋል። ኤፌሶን ምዕራፍ 2 ከቁጥር 1 እስከ 2 ስትመለከቱ እንዲህ ብሎ ይገልጠዋል። በበደላችሁና በኃጢአታችሁ ሙታን ነበራችሁ። የምትኖሩት ኑሮ የሙታን ነበር። በሕይወት ካለው ከዳነው ያነሰ፣ ከሞተው የተሻለ የሚመስል፣ ነገር ግን እግዚአብሔር ሲመለከተው ሙታን የሚያሰኝ ሕይወት ነበር የምትኖሩት። ምክንያቱም አለ በእነርሱም በዚህ ዓለም እንዳለው ኑሮ፣ በዓለም ውስጥ እንዳለው ኑሮ እንጂ እንደ መንፈሳዊ ሰው ኑሮ አልኖራችሁም። እንደ እግዚአብሔር ልጆች ኑሮ አልኖራችሁም። በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ እንደሆነው አለቃ፣ ተመልከቱ። በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። ኑሯችሁ አስቀድሞ የነበረው፣ ትኖሩ የነበረው፣ ትወጡ የነበረው፣ ትገቡ የነበረው፣ የምታረጉት፣ የምትመኙት፣ የምታስቡት፣ የምታቅዱት ሁሉ በአየር ላይ ስልጣን እንዳለው በማያምኑት ሰዎች ላይ እንደሚሰራው መንፈስ ፈቃድና ፍላጎት ነበር። ሰው በጉዲፈቻ ከኢትዮጵያ ከኤርትራ ወደ አውሮፓ፣ ወደ ምዕራቡ አገር፣ ወደ ምስራቅ አገር ከመሄዱ በፊት የሚኖረው እንደ ኢትዮጵያዊ ነው። የሚያስበው እንደ ኢትዮጵያዊ እንደ ኤርትራዊ ነው። የሚበላው የሚጠጣው እንደዛ ነው። ልክ አገር ሲቀይር ግን፣ ልክ በጉዲፈቻ ሲወሰድ ግን በጉዲፈቻ በሚኖርበት አገር ውስጥ ያለውን የዚያም ቤተሰብ አመጋገብ፣ የዚያም ቤተሰብ የትምህርት አሰጣጥ ባህሪ ተከትሎ ነው መኖር ያለበት። ነገር ግን ከኢትዮጵያ አውሮፓ መጥቶ እንደ ኢትዮጵያ ልኑር ካለ ችግር ነው። አይሆንም፣ አይሆንም። ምክንያቱም ኢትዮጵያ ስትኖር እንደ ኢትዮጵያው ቤተሰብህ ፈቃድ ኖረሃል። አሁን ግን በጉዲፈቻ በተወሰድክ ጊዜ መኖር ያለብህ ጉዲፈቻ እንደወሰዱ ቤተሰቦችህ ነው ነገሩ መርሁ። አዎ እርግጥ ነው አንዳንድ የሚያሳዝኑ ነገሮች አሉ። አንዳንድ ጊዜ በጉዲፈቻ የሚወሰዱት ልጆች ሳይታወቅ ግብረ ሰዶማውያን አሳዳጊዎች ሊወስዷቸው ይችላሉ። አደጋ ነው ይሄ፣ ምን አድርገው እንደሚያሳድጓቸው። እግዚአብሔር ግን እኔና እናንተን በጉዲፈቻ በልጁ በኢየሱስ ክርስቶስ በኩል ወደኛ ሲወስደን እኛን ለክብር ሊያጨን እንጂ፣ ለክብር ሊያዘጋጀን እንጂ፣ ለዘላለም ሕይወት ሊያዘጋጀን እንጂ ሊያጠፋን ስላልሆነ ጥያቄ የለበትም። መልእክቴ ምንድን ነው? በጉዲፈቻ የተወሰደ ልጅ ጉዲፈቻ የወሰደውን ቤተሰብ ሕግና መርህ ስርዓት ተከትሎ ይኖራል።
እንደ ቀድሞው ፈቃዱን ለሚኖርበት አካባቢ የሰጠ መሆኑ ይቀርና ለአዲሱ ቤተሰብ የሰጠ ይሆናል። ይህንን ነው መጽሐፍ ቅዱስ በዚህ ስፍራ አስቀድማችሁ በጌታ ከማመናችሁ በፊት ትኖሩ የነበረው በቁጣ ልጅነት ነበር። የቁጣ ልጆች ላይ ደግሞ የሰለጠነው በአየር ላይ የሚሰራው መንፈስ አለቃ ነው። ነፍሰ ገዳዩ ዲያብሎስ ነው። ኃጢአተኛ የሚያደርገው፣ ሌባ የሚያደርገው፣ ነፍሰ ገዳይ የሚያደርገው፣ በጥላቻ የሚሞላው፣ በዘረኝነት የሚሞላው፣ አንዱ ከአንዱ ያነሰ አንዱ ከአንዱ የበለጠ አድርጎ እየሳለ የሚያጨራርሰው ነው አለ። ስራው በጌታ በኢየሱስ ስም የፈረሰ ይሁን። እቅዱ በናዝሬቱ በኢየሱስ ክርስቶስ ስም የተመታ ይሁን። ሰው ወደ እግዚአብሔር ልጅነት ክብር ካልመጣ የሚኖረው በሰይጣን ፍላጎት ስር ይሆናል። የሚኖረው በአየር ላይ እንደሚሰራው መንፈስ ሐሳብ ይሆናል። ወገኖች፣ ከዛ ያስመለጠን፣ ከዛ ያዳነን፣ ትላንት ሲገዛን ሲረግጠን የነበረውን ዛሬ በጌታ በኢየሱስ ክርስቶስ ስም መቃወም እንድንችል፣ መርገጥ እንድንችል፣ ድል ማድረግ እንድንችል ወደ ልጅነት ክብር ያመጣን እግዚአብሔር ስሙ ይባረክ። ከትላንቱ ተሸናፊነት ወደ አሸናፊነት ያመጣን ልዑል እግዚአብሔር ስሙ ይባረክ። ትላንት ምስኪን፣ ድሃ፣ ጎስቋላ እንባል የነበርነውን ዛሬ ግን በሰማያዊ ስፍራ በአብ ቀኝ ከክርስቶስ ጋር አስቀመጠን ወደ መባል ያመጣን እግዚአብሔር ስሙ ይባረክ። ታዲያ የተቀመጥንበትን ያን ቦታ ያን ክብር ማክበር በጣም አስፈላጊ ነው። አክብሮን ራሳችንን ማክበር በጣም አስፈላጊ ነው። ከፍታ ላይ አስቀምጦን ያን ከፍታ ማክበር በጣም አስፈላጊ ነው። አንድ አባባል አለ ሀገራችን፣ የአህያ ስጋ አልጋ ሲሉት አመድ አለ የሚባል። የአህያ ስጋ አልጋ ሲሉት አመድ አለ ምን ማለት ነው? ክብር ሲሰጡት ውርደትን የሚመርጥ አለ ማለት እኮ ነው። እግዚአብሔር በክርስቶስ ለዘላለም ነገር አጭቶት ምድራዊውን ነገር ብቻ የሚከተል፣ የነፍሱ ጉዳይ፣ የዘላለም ሕይወት ጉዳይ፣ የልጅነቱ ጉዳይ ትዝ የማይለው አለ ማለት ነው። እግዚአብሔር ከዚህ ይሰውራችሁ ወንድሞች እህቶች፣ እግዚአብሔር ከዚህ ይሰውራችሁ። ለዘላለም ተጠርተን ጊዜያዊን ነገር ከመከተል እግዚአብሔር ይሰውረን። እነዚህ የእግዚአብሔር ልጅ ያልሆኑ፣ በጉዲፈቻ ወደ እግዚአብሔር ልጅነት ክብር ያልመጡ ሰዎች ምን አይነት ኑሮ እንደሚኖሩ መጽሐፍ ቅዱስ ሲናገር እግዚአብሔርን የሚያስቆጣ ሕይወት እንደሚኖሩ ነው የሚናገር። ወደ አዲሱ ቤተሰብ መቀላቀል እግዚአብሔርን ወደ ማክበር ነው ሊያመጣን የሚገባው። አስቀድመን የቁጣ ልጆች ነበርን፣ የእግዚአብሔር ቁጣ የሚገለጥባቸው ነበርን። አሁን ግን በጉዲፈቻ በክርስቶስ አምነን ተቀብለነው ወደ ልጅነት ክብር ከመጣን ከዚህ በኋላ እግዚአብሔርን የሚያስቆጣ እርምጃ መራመድ የልጅነት መገለጫ አይደለም። ልብ በሉ፣ ልብ በሉ። ትላንት አንድ ወንድሜ ሰው እኮ የሚጸድቀው አለ፣ ሰው የሚጸድቀው ጌታን ተቀብሏልና በቃ በመወለዱ ብቻ ይጸድቃል አለ። ከዛ በኋላ ስራ አይጠበቅበትም የሚል አይነት መልእክት አስቀመጠልኝ። እንዴ አረ አይደለም። ልጅ ከሆንክ የዚያን ቤተሰብ ስርዓት ተከትለህ ነው የምትኖረው። ልጅ ከሆንክ አዲሱ ቤተሰብ የሚያሳይ መንገድ ላይ ነው የምትገባው። የዚያ ቤተሰብ አካል ብልት መሆን አለብህ። እንደሱ ነው መጽሐፉ የሚነግረን። እግዚአብሔርን የሚያስቆጣ የህይወት ዘይቤ የምትከተል አይሆንም። እግዚአብሔርን የምትፈራ ትሆናለህ። ለዚህም ነው መጽሐፍ ቅዱሳችን ኤፌሶን 5 ከቁጥር 5 ጀምሮ እንደዚህ ይላል፣ ይህን እወቁ፣ ይህን እወቁ፣ አመንዝራም ቢሆን ወይም እርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ርስት የለውም። ልጅ ነኝ እያለ፣ ልጅ ነኝ እያለ አመንዝራ፣ በጉዲፈቻ የእግዚአብሔር ልጅ ሆኛለሁ እያለ ነገር ግን እርኩስን የሚመኝ፣ በረከሱ ነገሮች የተጠላለፈ፣ ምኞቱ የሰማይ ሳይሆን፣ ምኞቱ የዘላለም ሳይሆን፣ ምኞቱ ጊዜያዊ ብቻ የሆነበት፣ ይሄንን ሰብስቦ የእግዚአብሔር ቃል ጣዖትን የሚያመልክ ይለዋል። በአንድ ቃል ሲጠቀስ እርኩስ ምኞትን መከተል፣ ስጋዊ ምኞትን መከተል ጣዖት አምልኮ ነው የሚባለው። ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ርስት የለውም። ምክንያቱም እነዚህ ነገሮች እግዚአብሔርን ያስቆጡታል። ክፉ ስነ ምግባሮችን የሚከተል ልጅ መቼ ነው አባቱን አስደስቶ የሚያውቀው? መቼ ነው እናቱን አስደስቶ የሚያውቀው? ለዚህም ነው መጽሐፍ ቅዱስ ሲናገር የሰነፍ ልጅ አባትና እናት ሐዘንተኞች እንደሆኑ የሚነግረን። የማይታዘዙ ልጆች ያሏቸው ወላጆች በጣም ልባቸው የተሰበረ የሚያዝኑ መሆናቸውን የሚነግረን ለዚህ ነው። ለዚህም ነው እኔና እናንተም የእግዚአብሔር ልጆች ከሆንን እግዚአብሔር በቃሉ ይህን እወቁ በማለት ሲጀምር ለኤፌሶን ክርስቲያኖች ነው የሚጽፈው። የኤፌሶን ክርስቲያኖች ይህን እወቁ፣ ልጅ ነኝ እያላችሁ አመንዝራ ብትሆኑ ማለቱ ነው።
እርኩስ ብትሆኑ፣ ክፉን የምትመኙ ብትሆኑ፣ ጣዖት አምላኪ ብትሆኑ እንዲህ ያለው ሰው ርስት የለውም። ቅድም መግቢያችን ላይ አንድ ነገር ለመናገር ሞክሬያለሁ። መግቢያችን ላይ ለመናገር የሞከርኩት ምንድን ነው? በጉዲፈቻ የተወሰደው ልጅም ሆነ በመወለድ ለወላጆቹ ልጅ የሆነው ልጅ በአንድ ኑዛዜ ልጅነቱ ሊሻር ይችላል። ከውርስ ሊጎል ይችላል። መወለዱ ባይካድም፣ በጉዲፈቻ በአንድ ወቅት ወደ ልጅነት ክብር መምጣቱ ባይካድም፣ ነገር ግን ባለመታዘዙ ምክንያት፣ በቤተሰቡ ስርዓት ባለመኖሩ ምክንያት በኑዛዜ ሊሻር ይችላል። ከውርስ ውጪ ሊደረግ ይችላል። ይሄ የምናውቀው ነገር ነው፣ የምናውቀው ነገር ነው። ለዚህ ነው ያንን ነው እዚህ ጋር የሚያስታውሰን መጽሐፍ ቅዱስ። በእግዚአብሔር መንግስት ውስጥ ርስት የላቸውም። ቁጥር 6 ላይ እንደውም ግልጽ አድርጎ ይነግረናል። ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። ልጅ ናችሁ፣ ድናችኋል፣ ምንም ችግር የለም፣ ምንም ብታደርጉ ያድናችኋል፣ ብትታዘዙትም ባትታዘዙትም ያድናችኋል ብሎ ማንም አያታላችሁ። ልጅነት አባትን በመታዘዝ የዚያን ቤተሰብ ወደ ራሱ የጠራንን ቤተሰብ ስርዓት ተከትሎ በመራመድ የሚገለጥ ነውና ባለመታዘዝ አትቀጥሉ ነው የሚለን መጽሐፍ ቅዱስ። ልጅነት በመታዘዝ መቀጠልን ሊያስከትል ይገባል። ልጅነት የወሰደንን አባት ልጁ ያረገንን ልዑል አምላክ እግዚአብሔር በቸርነቱ ኃጢአታችንን ከኛ ያራቀውን እግዚአብሔርን በመታዘዝ የሚገለጥ መሆን አለበት። አለበለዚያ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ተብሎ ተጽፏል። ምናልባት እናንተንም የማይታዘዙ ልጆች በከንቱ ንግግር አታለዋችሁ ባትታዘዙም ትድናላችሁ እንዳይሏችሁ ተጠንቀቁ። ግልጽ አማርኛ። በመታዘዝ ነው የምትድኑት እንጂ ባለመታዘዝ አይደለም። ወገኖች እግዚአብሔር ዓይናችን ይክፈት። እግዚአብሔር ዓይናችን የክርስቶስን ቤተ ክርስቲያን ዓይን ይክፈት። የትውልዱን ዓይን ይክፈት። መወለድማ አማርኛ አለ። አንዳንዱ አማርኛ ጥሩ ስላልሆነ መናገር አልፈልግም፣ ግን በአማርኛ ምንም ምን ይወልዳል ይባላል እኮ። መወለድ ብቻውን ምን ዋጋ አለው? መወለድ በመኖር መገለጥ አለበት። መወለድ የወለደንን ያዳነንን የራራልንን እግዚአብሔርን በማክበር የሚገለጥ መሆን አለበት ወገኖች። አዎ ልጅ ነን። በቸርነቱ ወደ ልጅነት መጥተናል። በቸርነቱ ወደ ክብር መጥተናል። ያከበረንን እግዚአብሔርን አክብሮ መኖር መቻል ልጅነታችንን የሚያትመው ይሆናል። እውነተኛ የሚያደርገው ይሆናል። ልጅ ከሆንኩ ታዛዥ መሆን አለብኝ። አባት ከሆነ ሊከበር ይገባል፣ ሊፈራ ይገባል፣ ልታዘዘው ይገባኛል። በከንቱ ንግግር ከመታለል ዘመን በእግዚአብሔር ቃል እውነት ወደ መመራት ዘመን መሸጋገር ይሁንልን ወንድሞች እህቶች። እንደሱ ነው ክርስትና፣ እንደሱ ነው ክርስትና። ዛሬ ራሳችንን እያሳትን እያታለልን ነገ የምናለቅስበት መሆን የለበትም። የማይታዘዙ እግዚአብሔርን አባታችን ብለው የሚሉ እንዳሉ መጽሐፍ ቅዱስ ከጥንት ዘመን ጀምሮ እንዲህ አይነት ሰዎች እንደነበሩ ይነግረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ራሱ መሃላቸው ቆሞ ያናገራቸው አይሁዳውያን አንዱ ምሳሌዎች ናቸው። ሳይታዘዙ እግዚአብሔርን አባታችን የሚሉት፣ እግዚአብሔርን አምላካችን የሚሉት፣ ተዉት ሌላውን ፊታቸው የቆመውን አዳኛቸውን ይገፉት የነበሩ ግን የእግዚአብሔር ልጆች ነን የሚሉ እግዚአብሔር አባታችን፣ እግዚአብሔር አባቱ የሆነለት ሰው በእግዚአብሔር ላይ አያምፅም፣ በወንጌል ላይ አያምፅም፣ በወንድሙ በእህቱ ላይ አያምፅም። በእግዚአብሔር መልክና ምሳሌ በተፈጠረው ሰው ላይ በክፋትና በአመፃ አይነሳም። ለምን? ቸሩ አባት ቸርነት ያስተምረዋል። ሩሩ አባት ርህራሄ ያስተምረዋል። መሐሪው ጌታ ምሕረት ያስተምረዋል። የተደረገለትን ስለሚያውቅ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል ብሎ የሚጸልይ ስለሆነ ይቅር ባይ ይሆናል። አባት የሆነለት እግዚአብሔር በጉዲፈቻ ወደ ልጅነት ክብር የመጣ ወገኖቼ ዛሬ መጥታችኋል። ለዚህ ጥያቄ መልስ እናንተው ስጡ፣ ለጌታ ስጡት። ለዚህ ጥያቄ መልስ ግን የመጡ የሚያታልሉ፣ ወደ ልጅነት መጥቻለሁ የሚሉ ግን የሚያታልሉ፣ በሚኖሩት ኑሮ እግዚአብሔርን የሚቃወሙ ዮሐንስ ወንጌል ምዕራፍ 8 ከቁጥር 41 እስከ 44 ማየት ትችላላችሁ። ለጌታ በግልጽ አማርኛ እንዲህ ይሉታል፣ እኛ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው። እንዴ እግዚአብሔር አባትህ ሆኖ እንዴት ነው አንተ ነፍሰ ገዳይ የምትሆነው? እግዚአብሔር አባትህ ሆኖ እንዴት ነው በጥላቻ የተሞላህ የምትሆነው?
እግዚአብሔር አባትህ ሆኖ እግዚአብሔር ያከበረውን እንዴት ነው የምታዋርደው? እግዚአብሔር አባትህ ሆኖ ከስርዓቱ ውጪ፣ ከቃል ኪዳኑ ውጪ፣ ከቅዱስ ቃሉ ውጪ እንዴት ነው የሚኖረው? ልጅነት በመኖር መገለጥ አለበት። ጌታ ግን ምን አላቸው? እናንተ የአባታችሁን ስራ ታደርጋላችሁ። ኧረ no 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 no፣ አባታችን እግዚአብሔር ነው ብለው አሉት። ጌታን ተከራከሩት። ኢየሱስም አላቸው እግዚአብሔርስ አባታችሁ ከሆነ በወደዳችሁኝ ነበር። እግዚአብሔር አባቱ የሆነለት ሰው ከእግዚአብሔር ተልኮ የመጣውን ወልድ፣ የመለኮት አካል ሁለተኛው አካል ወልድን የሚወድ ነው የሚሆነው። የወልድን አስተምህሮ የሚወድ ነው የሚሆነው። መንፈስ ቅዱስን የሚወድ የሚታዘዝ ነው የሚሆነው። እግዚአብሔር አባቱ የሆነለት ሰው የስጋውን ፈቃድ በአየር ላይ ያለው መንፈስ ፈቃድ ተከትሎ የሚኖር አይሆንም። ያዳነውን ጌታ ፈቃድ ተከትሎ የሚኖር ይሆናል። እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁም አላቸው። እርሱ ላከኝ፣ የላከኝን የምትወዱ ቢሆን የተላከውን ትወዱ ነበር። ዛሬ ጌታን ትወዳላችሁ ወገኖች? ጌታ ያዳናቸውን ወንድሞች እህቶች ትወዳላችሁ? ልጁን ኢየሱስ ክርስቶስን አሳልፎ የሰጣቸውን የሰው ልጆች ከዘራቸው፣ ከቋንቋቸው፣ ከቀለማቸው፣ ከኑሮ ደረጃቸው ባሻገር ትወዳላችሁ? ያሳስባችኋል? ትጸልዩላቸዋላችሁ? ትመሰክሩላቸዋላችሁ? ክርስትና እዛ ጋር ነው የሚገለጠው። ዓይናችንን ይክፈት ልዑል አምላክ እግዚአብሔር። ወገኖች፣ እነዚህ ሰዎች ይህንን ሳያደርጉ እግዚአብሔር አባታችን ነው ይሉ ነበር። ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው ይላቸዋል። ቃሌን ልትሰሙ ስለማትችሉ፣ ውስጣችሁ ያለው መንፈስ የኔን ቃል መስማት እንዳትፈልጉ ነው የሚያደርጋችሁ፣ የሚገፋችሁ። ፍላጎታችሁ ከዘላለማዊ ሐሳቤ ጋር ይቃረናል። ምኞታችሁ በአየር ላይ እንዳለው መንፈስ ሐሳብ እንጂ እንደ ዘላለም አምላክ እንደ ልዑል እግዚአብሔር ሐሳብ ስላልሆነ ልትሰሙኝ ጆሮአችሁን ልትሰጡ አትፈልጉም ይላቸዋል። ዛሬ ለእግዚአብሔር ቃል የኔና የእናንተ ጆሮ የተሰጠ ነው ወገኖች። ልጅ ይሰማል አባቱን። ልጅ provide እያደረገ የሚያኖረውን፣ ከአመድ ከትቢያ ያነሳውን፣ ከውርደት ወደ ልጅነት ያመጣውን፣ ከቁጣ ልጅነት ወደ እግዚአብሔር ልጅነት ክብር ያመጣውን ያንን እግዚአብሔርን በማክበር በመውደድ የሚገለጥ ነው። ልጅ ከሆንክ ትወደዋለህ እግዚአብሔርን። ልጅ ከሆንክ ትታዘዘዋለህ እግዚአብሔርን። ማውራት ብቻውን ዋጋ የለውም። ማውራት ብቻውን ዋጋ የለውም። መጽሐፍ ቅዱሳችን በግልጽ ነው የሚናገረው። እናንተ ከአባታችሁ ከዲያብሎስ ናችሁ አላቸው ሲዘጋው ነገሩን። ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። ለካ ሰው የማ ልጅ እንደሆነ የሚገለጠው በድርጊት ነው። ይኸው ልብ ብላችሁ ስሙ ቅዱሳን ወንድሞች እህቶች፣ እናንተ ከአባታችሁ ከዲያብሎስ ናችሁ ካላቸው በኋላ የአባታችሁን ምኞት ልታደርጉ ትወዳላችሁ። በምናቸው ነው የተገለጡት? በአፋቸው እኮ አብርሃም አባታችን ነው ብለውታል። እግዚአብሔር አባታችን ነው ብለውታል። በምንድን ነው የአብርሃም ልጆች እንዳልሆኑ የእግዚአብሔር ልጆች እንዳልሆኑ የተገለጠው? የአባታቸውን የዲያብሎስን ምኞት ወይም ፈቃድ በማድረጋቸው፣ ሊያደርጉ በመትጋታቸው። ለካ ድርጊታችን የማን ልጆች እንደሆንን ይገልጣል። እርምጃችን የማን ልጆች እንደሆንን ይገልጣል። እርሱ ከመጀመሪያ ነፍሰ ገዳይ ነበረ። ነፍሰ ገዳይ ዲያብሎስ ሰዎች ነፍሰ ገዳዮች እንዲሆኑ፣ በጥላቻ የተሞሉ፣ በክፋት የተሞሉ፣ በእርኩሰት የተሞሉ፣ ቅድስና የሌላቸው፣ ውል የሚያፈርሱ፣ ቃል ኪዳን የሚያፈርሱ እንዲሆኑ፣ ጣዖት የሚያመልኩ እንዲሆኑ ያደርጋቸዋል። የምንኖርበትን አካባቢ የመምሰል ዝንባሌ ነው ያለን። ስለዚህ ኑሯችን ከጌታ ጋር ከሆነ፣ ውሏችን ከጌታ ጋር ከሆነ፣ ፍሬያችንም እንደዛ። ኑሯችን ውሏችን ከጨለማው ገዢ ጋር ከሆነ፣ ከዓለማዊ ምኞት ጋር ከሆነ፣ ኑሯችንም እንደዛው ነው፣ ስራችንም እንደዛው ነው። እግዚአብሔር ከዛ ሰፈር ያውጣን። እግዚአብሔር ከዛ ሰፈር ያውጣን። እውነትን በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛና የሐሰት አባት ነው ይላል። በዚህ ክፍል እንግዲህ ላጠቃለው ነገር፣ በዚህ ክፍል እንደምናየው እኛ ወደ ልጅነት የመጣነው ጌታን በመቀበል ነው። ሌሎች ደግሞ ወደ ልጅነት ያልመጡት ጌታን ባለመቀበል፣ ጌታን የተቀበሉትን ጌታ በመታዘዝ ወደ ራሱ ያመጣቸውን አዲሱን ቤተሰብ በመምሰል የአዲሱን ቤተሰብ ስርዓት፣ ቃል ኪዳን፣ ወግ በመማር የሚያድጉ ናቸው። ለዚህ ነው እንደሰጠዋችሁ ወግ ይላቸዋል ጳውሎስ። ከኛ እንደተቀበላችሁት ወግ፣ እንደለመዱት ሳይሆን እንደተቀበላችሁት ስርዓት ተመላለሱ፣ ስር ሰዳችሁ በእርሱ ላይ ተነጹ፣ በክርስቶስ ላይ። የድሮው አይጠቅምም። የድሮው አጥፊ ነው። የድሮው ገዳይ ነው። የድሮው የእግዚአብሔር ልጅነት ሳይሆን የቁጣ ልጅነት ነው። አሁን በጉዲፈቻ ከመጣህ ግን ያን ቤተሰብ ልመደው፣ ያን ቤተሰብ እወቀው፣ የዚያም ቤተሰብ ቋንቋ፣ ባህሪ፣ አመጋገብ፣ አለባበስ ትማራለህ፣ ትኖረዋለህ። ስለዚህ መልክህ ተለውጦ ወጣ ስትል አይታችኋል። በድህነት የተወሰዱ፣ በጉስቁልና የተወሰዱ፣ ታመው የአካል ጉዳት ኖሯቸው የተወሰዱ ታክመው ሰውነታቸው ተመልሶ ተገንብቶ እንደገና ስታዩቸው ይገርማል የሚያሰኝ ህይወት ነው የሚገኝባቸው። በክርስቶስ የዳነም እንደዛ ወደ ጌታ ከመጣ ተለወጠ። ወደ ጌታ ከመጣ ህይወቱ ተቀደሰ። ያንን የሚወደውን በእግዚአብሔር ፊት የተጠላ ነገር ጥሎታል፣ ረስቶታል ወደ መባል መምጣት ልጅነታችንን የሚያረጋግጥ ነው። እግዚአብሔር ዓይናችንን ይክፈት ወገኖች። እግዚአብሔር ጆሮአችንን ይክፈትልን። እንጸልይ። ቅዱስ አባታችን እግዚአብሔር ሆይ፣ በጌታ በኢየሱስ ስም ወደ ልጅነት ክብር ያመጣህንን አንተን አክብረን መኖር እንድንችል እግዚአብሔር ሆይ፣ ልጅነት በእምነት ይጀምራል፣ አንተን በመቀበል ይጀምራል። ይህ ልጅነት የዚህ የሰማይ ቤተሰብ አባል፣ የሰማይ ቤተሰብ አካል ወደ መሆን ሲያመጣን ደግሞ የዚያም ቤተሰብ ስርዓት ተከትሎ ደቀ መዝሙር ሆኖ ጌታን መድኃኒታችንን ኢየሱስ ክርስቶስን በመታዘዝ መመላለስ ይጠይቃል። ጌታ ሆይ፣ ከመናገር ያለፈ፣ ልጅ ነኝ ከማለት ያለፈ እንደ ልጅ አንተን መስማት፣ እንደ ልጅ ካንተ ጋር መኖር፣ እንደ ልጅ ለአንተ የመገዛት ጸጋ ታበዛልን ዘንድ ጸልያለሁ። ጌታ ሆይ፣ ወደ ልጅነት ክብር ያልመጡ፣ በስጋቸው ፈቃድ ውስጥ የሚኖሩ ጌታ ሆይ ብዙዎች በዚች ዓለም ላይ አሉ። አቤቱ ዓይናቸውን ክፈት። አቤቱ እግዚአብሔር ሆይ የሚራመዱትን እርምጃ ለአንተ በመገዛት ይለውጡት ዘንድ ጌታ ሆይ ካሉበት ጉስቁልና ወደ እግዚአብሔር ልጅነት ክብር የረሃብ በውስጣቸው ያድር ዘንድ ይገባባቸው ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። በዚህ ሰዓት ጌታ ሆይ ቆም ብለው ራሳቸውን ያዩ፣ ንስሐ ከልባቸው የሚገቡ ጌታ ሆይ ተሐድሶ በሕይወታቸው እንዲሆን፣ ለውጥ በሕይወታቸው እንዲሆን፣ ፍሬያማ እንዲሆኑ እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም እጸልያለሁ። አቤቱ ልዑል እግዚአብሔር ሆይ ምድራችንን ኢትዮጵያን፣ ምድራችንን ኤርትራን፣ የምንኖርባቸውን አገሮች በዚህ ምሕረትና ቸርነት ታስብ ዘንድ እንለምንሃለን። ጌታ ሆይ ገዢዎችን፣ ነገስታትን፣ ፖለቲከኞችን፣ የአገር ጉዳይ የሚመለከታቸውን ትንሹን ትልቁን ጌታ ሆይ በጥበብ በእውቀት በማስተዋል መንፈስ ጌታ ሆይ በፍቅርና በወንድማማችነት መንፈስ ትባርክ ዘንድ እንለምንሃለን። እግዚአብሔር ሆይ ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ላንተ ብቻ ይሁን። ከፍ ከፍ እናደርግሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። ቅዱሳን ወንድሞቼ እህቶቼ፣ ምናልባት ይህን መልእክት ለመጀመሪያ ጊዜ የሰማችሁ የእግዚአብሔር ልጅነት ምን ማለት እንደሆነ ዛሬ ገብቶኛል፣ እኔ ይህን ጌታ መቀበል መከተል እፈልጋለሁ የምትሉ ካላችሁ በውስጥ መስመር እንድታገኙኝ በጌታ ፍቅር እጠይቃችኋለሁ። ጌታ እኛን እንደተቀበለ እኛን እንደለወጠ ይለውጣችኋል። የዘላለምን ሕይወት ያወርሳችኋል። በቤቱ የምትኖሩበትን ጸጋና ስርዓት ያስተምራችኋል። ይህን እንድታደርጉ በሜሴንጀር በውስጥ መስመር እንድታገኙኝ በጌታ ፍቅር እጠይቃችኋለሁ። ጌታ ኢየሱስ ይባርካችሁ። በጌታ ስም ልባርካችሁና ልጨርስ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ መከናወንንም ይስጣችሁ። የጠላቶቻችሁን ደጅ በጌታ በኢየሱስ ስም ዘራችሁ ይውረስ። ለእግዚአብሔር የተባረካችሁ ሁኑ በጌታ በኢየሱስ ክርስቶስ ስም። አሜን አሜን። እግዚአብሔር ይባርካችሁ። ለሌሎች share አድርጉ። ሰላም ሁኑ ወገኖች።